እና ቪዲዮውን እልክልሻለሁ፣ ደግመሽ ታየዋለሽ፣ ይገባሻል። በጣም ቀላል ነው። ካልገባሽ ደጋግመሽ ታየውና ጥያቄዎችሽን በእያንዳንዱ ቪዲዮውን ስታይ የሚነሱብሽን ጥያቄዎች እየጻፍሽ ትይዣለሽ፣ እንዳትረሻቸው ማለት ነው። ከዛ ለእኔ ትጠይቅኛለሽ። አሁን ተነባቢ ፊደሎችን ንገሪኝ እስኪ።
B.
B.
C B እሺ G H J K L M P Q R S T V W X Y Z.
ማሻአላህ። አሁን እነዚህ small letters ናቸው እንዳለ በ small letter የተጻፉት። B መጀመሪያ ላይ ስለሆነ ካፒታል ሆኗል። A ከነዚህ ቀጥሎ ከመጣ ምንድን ነው የሚያደርጋቸው? ባ፣ ካ፣ ዳ፣ ፋ፣ ጋ፣ ሃ፣ ጃ እያደረገ ይሄዳል ማለት ነው። ካላ እያደረገ እንደዚህ እያደረገ ይሄዳል። መጀመሪያ ቆይ እነዚህን አምስት ጊዜ ካፒ እናደርጋለን። ስድስት ነው ያለን አይደለ? ስድስት ባ፣ ካ፣ ዳ። አየሽው? አራተኛ ፊደል አራተኛ አነባበብ። ለምሳሌ ሀ ሁ ሂ ሃ ስንል ለሉሊ ላ እንደነሱ ነው የሚያናብበው። A አራተኛ ፊደል ያደርጋቸዋል ፊደሎቹን ሁሉንም። E ደግሞ በ በ ወ ዘ የ ዘ። እሺ አንደኛው ፊደል አንደኛው አናባቢ ማን ነው? I ነች። አሁን I እንግዲህ ዲ ፊ ዊ ዚ ይ ዚ እያደረገች ትሄዳለች። O ደግሞ ቦ ኮ ዎ ዞ ዮ ዞ። እየገባሽ ነው አይደል የምልሽ አዩ? እነዚህ እንደዚህ ነው የሚያናብቡት እና የእነዚህን አናባቢነት ከለየሽ በኋላ ቀላል ይሆንልሻል ማለት ነው። አናባቢ ማለት እንደዚህ ነው። ከዋናው ከተነባቢው ጎን ሆኖ የሚረዳ ማለት ነው። ወይም ዋናውን ቅርጽ የሚያስይዝ ማለት ነው። ዋናውን ፊደል ቅርጽ የሚያስይዝ። አሁን ቡ፣ ኩ፣ ዱ፣ ፉ፣ ጉ፣ ሁ፣ ጁ፣ ኩ፣ ሉ ብለን ጨርሰናል። Y ን ስንጨምር ደግሞ እዚህ B C D V ዊ ዚ ዊ ይ ነው እንጂ ይህ ይ። በነገራችን ላይ እነዚህ አብረው አይመጡም። በእንግሊዝኛ ውስጥ እነዚህ አብረው ሁሉም ላይመጡ ይችላሉ፣ ግን ለምሳሌ ያክል ነው፣ ምሳሌ ነው እና ግን አናባቢነታቸውን ለመረዳት ነው። እንደዚህ ነው የሚያናብቡት። ስለዚህ ለምሳሌ boy ማለት ብትፈልጊ በእንግሊዘኛ ማን ማንን ትጠቀሚያለሽ?
B O Y.
ጎበዝ፣ boy። እሺ home ማለት ብትፈልጊስ? Home H
O
O M አለቀ።
አላለቀ።
እሺ E አለች። አሁን እዚህ ጋር E ብዙም አናባቢ አትመስልም፣ ግን E ትገባለች። ም ም ስለምንል E ለምን አስፈለገች ልንል እንችላለን። Home ብቻ ስለሆነ ም ነው በቃ ም ም ም ነው በእኛ በአማርኛ። በእነሱ ግን አሁን አማርኛ ትንሽ ነካ ላድርግልሽ። App ላይ ወርጄ down ላይ ማለት ነው። አማርኛ ይሄ ል ም ት ር ስ ድ ፍ ግ ወዘተ እነዚህ ተነባቢ ናቸው። ተነባቢ ይባላሉ። እንዲህ ብል ግን ዱ ፉ ጉ ጡ ብል እነዚህ አናባቢና ተነባቢ አንድ ላይ ሆነው እነዚህ ፊደላት ላይ ኡ ተጨምሮባቸው ነው ዱ ፉ ጉ ጡ የመጡት ማለት ነው። እና እዚህ ላይ ያው ም ም ል ት ነው መጨረሻ ነው። እና ይሄ እንግሊዘኛው ግን ለየት ይላል። ምም ሆኖ አናባቢ ይፈልጋል፣ vowel letter ይፈልጋል ማለት ነው። በአማርኛ ም ከሆነ vowel letter አይመጣም፣ vowel letter አያስፈልግም። ለምሳሌ እኔ በአማርኛ አልመጣም አልመጣም ብል ያው አልመጣም ል ማን ነው መ እዚህ አናባቢ ያለው መን የምታናብበው ይቺ ኢ ነች ወይም አ የምንለው ማለት ነው። መ ለማለት አ ያስፈልጋል። ጣን የሚያናብበው ደግሞ ይሄኛው አ ነው። ይሄ እግሩ ከግራ በኩል ያለው አጭሩ ጣ አ አለ። አ አ ነው ራሱ አናባቢ ነው። እና በእንግሊዘኛ ከሆነ ግን አሁን ምን ነው ያየነው? ም አልመጣም አናባቢ ያስፈልጋታል። በእንግሊዘኛ ሲሆን ግን I won't come ም come አልን መጨረሻ ላይ ግን E ትገባለች ማለት ነው። እና ይሄ ክፍል ትንሽ ሊያጭበረብር ይችላል፣ ሊያምታታ ይችላል። ግን ከብዛት አንጻር ብዙ ባነበብሽና ብዙ ባዳመጥሽ ቁጥር፣ ብዙ ፊደሎችን ቃላቶችን ባየሽ ቁጥር የምትለምጂው ነገር ነው። Okay፣ ይሰማል። አዩ እዚህ ጋር በተማርነው መሰረት ብዙዎቹ ደግሞ አይመጡም። እዚህ ጋር አሁን ይሄ ይሄን ነው የሚያናብበው፣ ይሄ ይሄን ነው የሚያናብበው፣ ይሄ ይሄን ነው የሚያናብበው ብለናል። አሁን ለምሳሌ foot ብለሽ ጻፊ ብልሽ ይሄን ምሳሌ አይተሽ ማለት ነው። ይሄን ምሳሌ አይተሽ ይሄ እንዴት ነው የሚነበበው? አሁን FU አይሰማም ድምፅሽ። ለምን ጨምር አታደርጊም? Volume ጨምሪበት።
አይሰማም።
አይሰማም። ፉ። እሺ፣ አሁን fool ብለሽ ጻፊ ብልሽ ምንድን ነው የምትይው? ምን ምን ትጠቀሚያለሽ? Fool fool በይ ብልሽ በእንግሊዘኛ?
F U L።
ጎበዝ፣ fool። ሌላም full አለ። እስኪ ሌላስ ደግሞ full FOOL fool ነው ተብሎ የሚነበበው ይሄ fool። Foolish ሲባል ሰምተሽ ታውቂያለሽ?
አላውቅም።
እሺ፣ እና እኛ የተማርነው ህግ አሁን fool ብለን ለመጻፍ FU ነው፣ ግን O ን ያመጡታል። ፎ ለማለት የምንጠቀምበትን ማለት ነው። እኛ ፎ ለማለት የምንጠቀምበትን እነሱ double O ያደረጉትና ወደ ፉ ይቀይሩታል። ይህም fool ነው፣ ይህም full ነው። ትርጉማቸው ነው የሚለየው። ይሄ ሙሉ ማለት ነው፣ ሙሉ ማለት ነው። ይሄ ሞኝ ማለት ነው። ወይ ሞኝ ወይ ጅል፣ ስድብ ነው። ይሄ ለምሳሌ ነው ያመጣነው። ይሄም ደግሞ foolish ማለት ሞኝ ማለት ነው። ይሄም ስድብ ነው። ሞኛ ሞኝ ማለት ነው። ግን spelling ኣቸው አየሽ ይለያያል። ሲነበቡ ግን አንድ አይነት ነው አነባበባቸው። አሁን feet ብዬ ጻፊ ብልሽ በእንግሊዝኛ teeth ብዬ ጻፊ ብልሽ ምን ምንን ትጠቀሚያለሽ? F እሺ፣
Y።
Y እሺ፣ T። እንዲህ አይነት ቃል እኔ አላውቅም ነበር፣ ግን አሁን መጥቷል። ግን እሺ ቆይ የሆነ ቦታ ሄደን እናረጋግጠው። እገዛ እንፈልግ። Feet ምን ማለት ትርጉሙ ምን ማለት እንደሆነ እኔ እንኳ የጠበቅኩት ሌላ ትይኛለሽ ብዬ ነበር። ጉሮሮ ማለት ነው። አይገርምም? Feet። እኔ የጠበቅኩት እንዲህ ትይኛለሽ ብዬ ነበር። ወይ እንደዚህ አየሻት አየሻት? እና እንደዚህም አለ feet feet እንደዚህም ተብሎ ይጻፋል። Foot ማለት ብንፈልግስ ምን እንላለን? F
U U
ማን ልበል? FU
T E።
TE። Foot ምን መሰለሽ እንደዚህ ነው የሚጻፈው። Foot እግር ማለት ነው። Feet ሲሆን ብዙ እግሮች ይሆናል። ከሁለት በላይ እግሮች መጥራት ስትፈልጊ feet ብለሽ ነው የምትጽፊው። አንድ እግር ከሆነ ግን foot ነው የምትይው ማለት ነው። Teeth ብለሽ ጻፊ። Teeth ምሳሌ T ን ተመልከቺ። T teeth ብለሽ ጻፊ። ንገሪኝ spelling።
አልገባኝም።
እሺ teeth እንደዚህ እንደዚህ ማን ነው እንደዚህ teeth ተብሎ ሲጻፍ እንደዚህ ነው። Tooth ተብሎ ሲጻፍ እንደዚህ ነው። እና ብዙውን ጊዜ አሁን እዚህ የተማርነው መሰረታዊ ነገር ነው። ለ general knowledge እና እንግሊዘኛን በተሻለ መልኩ ለመረዳት ይሄ አሪፍ ነው። ግን ብዙ ጊዜ ደግሞ እንደዚህ አይነት አጻጻፎች ስለሚመጡ እነሱን እንድታውቂ ብዬ ነው። Okay፣ አሁን እንዲገባሽ የምትፈልጊው ምንድን ነው? ያልገባሽ ነገር እስኪ ጠይቂኝ።
የዛሬ ሁሉም አልገባኝም።
እሺ፣ በጣም ጥሩ። እነዚህ ገብተውሻል at least።
Consonant ገብቶኛል። የትናንት ገብቶኛል። ዛሬ የዛሬ።
እሺ፣ capital letter እና upper case lower case ገብቶሻል። እሺ፣ አሁን አናባቢንና ተነባቢን፣ ተነባቢንና አናባቢን አንድ ላይ እያደረግን እየተማርን ነው። አሁን ደግሞ ዛሬ ማለት ነው። ለምሳሌ በ A ብንሄድ በ A 21ዱንም ፊደሎች A እንዴት እንደሚያናብብ እዚህ ጋር አየን። 21ዱንም ፊደሎች በ A አየን። 21ዱንም ፊደሎች E እንዴት እንደምታናብባቸው አየን። እዚህ C ማን ነው I እንዴት እንደምታናብብ አየን። እዚህ O ን አየን። እዚህ U ን አየን። እዚህ መጨረሻ ላይ Y ን አየን። እንዴት እንደሚያናብቧቸው ማለት ነው። እስኪ ንገሪኝ፣ ምንድን ነው ያልገባሽ? ጥያቄ የሆነብሽ ምንድን ነው?
አሁን የመጀመሪያ አንደኛው ላይ ባ እዚህ ሁለተኛው ላይ B ነው የሚለው።
አዎ ትክክል። እዚህ ባ፣ እዚህ በ፣ በ፣ እዚህ B።
A ሲሆን በ ነው የሚለው።
I ሲሆን B ይሆናል። ይሄ እንደ በ በአማርኛ ስለሄድኩ ነው በነገራችን ላይ እንጂ በእንግሊዘኛ ሲነበብ B ተብሎ ነው። ይሄ B ተብሎ ነው። B ግን በአማርኛ አነባበብ ሄጄ ነው ሀሁ ስናጠና የምናጠናበት አይነት መንገድ ማለት ነው። I ሲሆን B ነው። O ሲሆን ቦ ነው። ቡ B ሲሆን ቡ።
O ከሆነ O እዚህ ጋር ቦ አለ። ቅድም ቦት የሚለውን ስትጽፍልኝ O ከሆነ ቦት አይሆንም እንዴ? እዚህ ጋር አሁን አናባቢው ቦ ነው የምንለው። ቦ፣ ቦ፣ ዶ እያልን ነው የምንለው።
አዎ።
ቅድም ስትጽፍልኝ ብለህ ስትጽፍልኝ O ያልሆነ ስትል እንጂ።
ድምፅሽ ለመስማት ትንሽ ያስቸግራል።
በጣም እየጮህኩ ነው የማወራህ።
አረ ምንም አትጮሂም። የኔስ ያስቸግራል?
አያስቸግርም።
እሺ፣ እና anyways ይገባሻል መልሰሽ አሁን ስታዩ ግድ የለም እርግጠኛ ነኝ ይገባሻል። በጣም ለአንቺ ቀላል ነው። ግን ማለት ነው እኛ አሁን የምናጠናበት መንገድ ነው ይሄ። እንግሊዘኛ ፊደሎችን ለመማር የምንማርበት ዘዴ ነው ይሄ። እዚህ ጋር ግን ለምሳሌ full ብለን መጻፍ ብንፈልግ full ለማለት double O እንጠቀማለን። ሁለት ነው double ማለት። Teeth ማለት ብንፈልግ teeth ን እዚህ ጽፈናል። Teeth ማለት ብንፈልግ TEETH ብለን ነው የምንጽፈው እንጂ እዚህ ጋር Z ም አትሆንም። እዚህ ጋር ደግሞ ልክ እንደዚህ ማለት ነው። እንደዚህ አይጻፍም። Teeth ጥርስ ማለት ስንፈልግ ጥርሶች ማለት ነው። ብዙ ጥርስ teeth ተብሎ ይጻፋል። አንድ ጥርስ ሲሆን ደግሞ tooth። ስለዚህ ይህንን teeth አንልም፣ ይህንንም tooth አንልም ስንጽፍ በእንግሊዘኛው ሕግ መሰረት። ይሄ የአማርኛ አጻጻፍ ነው። በእንግሊዘኛው ሲጻፍ ግን አንድ ጥርስ ከሆነ TOOTH፣ ብዙ ጥርሶች ከሆነ ደግሞ TEETH ብለን ነው የምንጽፈው። Teeth፣ tooth። እና ቪዲዮውን እልክልሻለሁ፣ ደግመሽ ታየዋለሽ፣ ይገባሻል። በጣም ቀላል ነው። ካልገባሽ ደጋግመሽ ታየውና ጥያቄዎችሽን በእያንዳንዱ ቪዲዮውን ስታይ የሚነሱብሽን ጥያቄዎች እየጻፍሽ ትይዣለሽ፣ እንዳትረሻቸው ማለት ነው። ከዛ ለእኔ ትጠይቅኛለሽ። እሺ። በቃ ጎበዝ ልጅ። የነገ ሰዎች ይበለን ኢንሻአላህ። ነገ እንገናኛለን። አጥኚ በደንብ ትጠይቂኛለሽ።